አባታችን ጥሩ እንግዲህ ማብራሪያ ሰጥተውናል ስለ መንፈሳዊ ይዘቱ እና እንደው ወደ ውስን ወይም ደግሞ አንዳንድ ወቅታዊ የሆኑ ነገሮች በምናስብበት ጊዜ ስለ ኢዮቤልዩ ስንነጋገር እንግዲህ የዛሬ 25 ዓመት ቤተ ክርስቲያን 2000 ዓመተ ምህረትን አክብራለች እንደ ኢዮቤልዩ። እና በዛ ጊዜ ደግሞ የነበሩት ርዕሰ ሊቃነ ጳጳሳት አሁን ቅዱስ ዮሐንስ ጳውሎስ ዳግማዊ ያደረጉት ትልቅ ጥሪ ነበር። ያወጁት ትልቅ የኢዮቤልዩ ጥሪ፣ የመታደስ ጥሪ። እና ከዚሁም ጋር ተያይዞ እሳቸው እንደ ትልቅ ያነሱት እናስታውሳለን። የ25 ዓመት በፊት ለክርስቲያኖች ሁሉ፣ በጎ ፈቃድ ላላቸው ለክርስቲያን ማህበረሰብ በሙሉ፣ ለክርስቲያን መሪዎች በሙሉ፣ የኦርቶዶክሳውያን፣ ወንጌላውያን እና ሌሎችም ሁሉ ጥሪ የተደረገ አድርገዋል። በዛ ጊዜ ምን ነበረ ማስታውሰው፣ በሁላችንም የአንድ ክርስቶስ ተከታዮች ነን እና ባለፉት 2000 ዓመታት በተለያየ ምክንያት የነበሩት መከፋፈሎች በቤተ ክርስቲያን ውስጥ የክርስቶስ የሆነች አንዲት ቤተ ክርስቲያን ናት። ነገር ግን እኛ እንደ ክርስቲያን ህብረታችን፣ አንድነታችንን የሚመለከቱ ነገሮች እንድናደርግና የእግዚአብሔር ምሕረት እንዲሆን ለሁላችንም የሚል ጥሪ እንዳስተላለፉ፣ መከፋፈላችን ትተን በ21ኛው ክፍለ ዘመን በሶስተኛው ሚሌኒየም እንግዲህ እንደሚባለው የ2000 ዓመት የመከፋፈል የነበረባቸው ነገሮች ሁሉ አሁን ደግሞ ሶስተኛው ሚሌኒየም ወደ አንድ ወደምንቀራረብበት፣ አብረን የክርስቶስን ወንጌል ወደምንሰብክበት የሚልም ጥሪ እና ወደ ንስሐ የመመለስም ጥሪ ነው። በአንድ በኩል ቆም ብለን እንድናስብ፣ ያ ክርስቶስ የሰጠን አደራ፣ ያ ወንጌል እንደ ክርስቲያን መኖር እንድንችል አንዱ ትልቁ እንግዲህ ለቤተ ክርስቲያናት ለአብያተ ክርስቲያናትም በሙሉ ጥሪ የተደረገበት ነው። ምክንያቱም የመከፋፈል መንፈስ እግዚአብሔር አርቆ እኛም እንደ ክርስቲያን እንደ አብያተ ክርስቲያናት ምሕረት ጠይቀን በአዲስ ምዕራፍ በአዲስ ዘመን እንድንጀምር የመታደስ እና መታደሱም ደግሞ ወደ አንድነት የሚያመራ እንዲሆን የሚል ጥሪ ነው። እንደው በተጨባጭ አንድ ያቀረቡት ጥሪ ለማስታወስ ነው። በሌላ በኩል ደግሞ ክርስቲያኖች ሁሉም እና ደግሞ ካቶሊካውያን በዛ ጊዜ ጥሪ ሲያቀርቡላቸው አሁንም እንዳነሱት የመታደስ ጊዜ፣ ወደ እግዚአብሔር የመቅረብ፣ ይህ ልዩ የምህረት ዓመት በመጠቀም እግዚአብሔር መሐሪ ስለሆነ፣ እግዚአብሔር የይቅርታ አምላክ ስለሆነ እኛም ሌሎችን ምህረት የምናደርግበትና ያም በማድረግ ደግሞ እንደ ክርስቲያን ክርስቶስ ያመጣውን የምህረት ዓመት፣ ዓመተ ምህረት ብለንም የምንጠራው ሁል ጊዜ በዚህ ነውና ያ ምህረት በሕይወታችንም እየኖር ነው የእግዚአብሔር ምህረት ትልቅነት እንድንመሰክር የሚል ጥሪም አስተላልፈዋል። ለሁሉም ክርስቲያን ማለት ነው። በግል እንደ ቤተ ክርስቲያን በጋራ ብቻ ሳይሆን በግልም እንደ ክርስቲያን ይህንን የእግዚአብሔር ምሕረት ልዩ የሆነ እግዚአብሔር ምንም በኃጢአት ብንኖር እሱ ምሕረት አድርጎ ወደ እርሱ በፍቅር እንደሚስበን ሁሉ እኛም የዛ ምሕረት ምልክቶች እንድንሆን፣ ምስክሮች እንድንሆን የሚል ጥሪ ማስተላለፋቸው እናስታውሳለን። እና አሁንም እንግዲህ የ25 ዓመት ጉዞ እንግዲህ አድርገን 25ኛ ኢዮቤልዩ ማለትም 2025 ይከበራል። እና ከዚህ አንጻር እንዳው ዘመናችን አሁን ያለንበት ጊዜ አሁን ርዕሰ ሊቃነ ጳጳሳት ብፁዕ ወቅዱስ ፍራንቺስኮስም ሲያስቡ በዚህ በ25 ዓመት ውስጥ ብዙ ነገሮች ሆኗል በዓለማችን ውስጥ። በቅርብ ጊዜ የምናስታውሰው ትልቅ ፓንደሚክ ወይ ደግሞ የወረርሽኝ ኮቪድ አሳልፏል ዓለማችን። እንደዚሁም ደግሞ የተለያዩ ጦርነቶች አልፈዋል። አሁንም በየቦታው እየተካሄደ ይገኛል እና ልዩ የእግዚአብሔር ምሕረት የእግዚአብሔር ይቅርታ የሚጠየቅበት ጊዜ ነው። ስለዚህ በሁለቱም ደረጃ ለአብያተ ክርስቲያናትም እንደዚሁም ደግሞ በጎ ፈቃድ ላላቸው ክርስቲያን ላልሆኑም የእግዚአብሔር ፍጥረቶች በእግዚአብሔር አምሳል የተፈጠሩ ሁሉ የሚደረግ ጥሪ ምንድን ነው?
የሰላም፣ የፍትህ ስራ እንዲሰራ፣ በዚህ እንግዲህ እግዚአብሔር ምሕረቱን እንዲያሳይ በዚህ አሁን በሚደረገው የኢዮቤልዩ ዓመት እና ክርስቲያኑም ሁሉ ደግሞ በግል ቅድም እንደተባለው የእግዚአብሔርን ምሕረት በሕይወቱ መመስከር እንዲችል የሚል ጥሪ ይመስላል። እንግዲህ አሁን እንዳው ካለንበት ወቅታዊ ሁኔታ አንጻር በማየት የእግዚአብሔርን ምሕረት የምንጠይቅባቸው በጣም ብዙ ነገሮች እንዳሉ ይነገራል በየቦታውና በዓለም አቀፍ ደረጃም፣ እንደዚሁም እንደው ወደ ሀገራችንም ወደ አካባቢያችንም ስንመለስ ኢትዮጵያም ሆነ አካባቢዋ በምንመለከትበት ጊዜ የሰላም ጥማት አለ፣ የእግዚአብሔር ምሕረት የሚያስፈልግበትና ሕዝባችንም ሕዝቦችም የእግዚአብሔር ሕዝቦች የእግዚአብሔር ፍጡራን ሁሉ ወደዚያ የሚመለሱበት እና ከዚህ ጥማት አንጻር እንግዲህ ርዕሰ ሊቃነ ጳጳሳት አሁን የጠሩት ጥሪም ደግሞ የተስፋ ነጋዲያን ነን በሚል እንግዲህ ለወጣቶችም እንደዚሁም ደግሞ ለመላው የእግዚአብሔር ቤተሰብ ያደረጉት ጥሪ አለ እና ከዚህ አንጻር እንግዲህ ትንሽ የበለጠ ማብራሪያ እንዲሰጡበት እና ምዕመናንም እንደዚሁም ደግሞ የሚመለከታቸው ሁሉ በዚህ ላይ ግንዛቤ ወስደው መስራት እንዲችሉ አዋጁን በተመለከተ ማብራሪያ እንዲሰጡን ነው።
እሺ፣ ምናልባት የተሟላ እንዲያደርግ ለመጀመሪያ ያህል ያው ይህ እንግዲህ ቅድም እንዳልኩት ፓፓ ቤናፌስ ስምንተኛ ባወጁበት ጊዜ፣ የመጀመሪያው ማለት ነው። በሳቸው ጊዜ ለወቅቱ እንደ መፍትሄ፣ እንደ ፈውስ፣ እንደ መታደስ፣ ሰዎች ሁሉ ምናልባት ባለፈው ጉድለታቸው እስር ቤት ውስጥ እንዳይቀሩ፣ እንደገናም ደግሞ አንዱም ምሕረት መሰጣጠት ያለበት ሁኔታ ለመክፈት ያደረጉት ነው። ዛሬ እኛ ያለበት ሁኔታ ከዚህ ምናልባት በአነጻጸር እንኳን ባያስፈልግ የተመሳሳይ በሮች መከፈት ያለባቸው አጋጣሚ ነው ያለንበት ሁኔታ። እርሶም እንዳሉት ዓለም አሁን ያለችበት ጊዜ እግዚአብሔር ወንድም ከወንድሙ እንግዲህ የወንድምህ ደም ይጮሃል የሚለው የአቤል ጊዜ ያለው ዛሬ እየጮኸ ያለበት ጊዜ ነው እና በእርግጥ ሁሉ ቦታ አንድ አይነት አይደለም። ከዓለም ክፍሎች አንዳንዱ ቦታ የባሰ ነው፣ የከፋ ነው። አንዳንዱ የቀነስ ያለ ነው። ቢሆንም የባሰው ካነሰው የሚማርበት ዘመን ሳይሆን ያነሰው ወደ ባሰው ወደ ከፋው ለመሄድ የሚፎክርበት ጊዜ ነው ያለው። አንዳንድ ጊዜ እንዴት ነው ያለ መጨረሻ ሊሆን ነው እንዴ? ወይም ደግሞ በተለየ አባባል ደግሞ ሶስተኛው ዓለም ጦርነት ሊመጣ ነው እንዴ እስከሚያሰኝ ድረስ ሁኔታዎች እየተፈጠሩ ያለበት፣ አገራችን ውስጥ ያለው ሁኔታም ከዚህ የተለየ አይደለም። ኃላፊነት አለብን እንደ ሰው እና ይህንን ሁኔታ ለመለወጥ የእግዚአብሔር ዘይቤ፣ የእግዚአብሔር መንገድ፣ ምክንያቱም እያንዳንዱን ቀን የሚሰጠን እግዚአብሔር ነው። ሁሉን ነገር በቀኖች ውስጥ ነው እና ቀኖችን ይህን የመዳን ቀን ዛሬ ነው እያለ ቀኖችን ስም ይሰጣቸዋል። ሰንበት ዛሬ ነው ካለ፣ የሰንበቶች ሰንበት ዛሬ ነው ካለ፣ ኢዮቤልዩ ዛሬ ነው ካለ፣ ይህ ዓመት ነው ካለ፣ ይህ እንግዲህ ቤተክርስቲያን ይህን በይፋ እንግዲህ አገልጋይ ነች እንድታወጣ ሲነገራት ስታወጣ፣ ዛሬ እኛ በእውነት በእነዚህ በሚከፈቱት በሮች አጋጣሚ መጠቀም አለብን። እረፍት መስጠት ቢቻል ጦርነት ካለ ማቆም። እንደው የምንናገረው መቼም ለሰው ነው። እግዚአብሔር የሚናገረውም ለሰው ነው፣ ለሰይጣን አይደለም። ሰይጣን መመለስ የሚችል ቢሆን ኖሮ አዳምና ሔዋን አይሳሳቱም ነበር። በዮሐንስ ራእይ ላይ እንደምንለው ሴቲቱን አሳድዳት የሚለው የሰይጣን ስራ መመለስ ቢፈልግ ኖሮ ዛሬ ቤተ ክርስቲያንን እስከ ማሳደድ ደረሰ፣ እኛን ሁሉ እስከ ማጥቃት ደረሰ። እና ሰው ግን መመለስ ይችላል። መመለስ ስለሚችል እግዚአብሔር መቼም ቢሆን የምህረቱን ወይም ደግሞ የጥበቡን ጥግ ሁሉ አምጥቶ ከፍቶ ሰውን ማስገባት ነው ወደ ደህንነት፣ ሰው ሁሉ ይድን ዘንድ ነው የሚለው በዮሐንስ ምዕራፍ 3 ቁጥር 16 ላይ ሰው ሁሉ ይድን ዘንድ እግዚአብሔር አንድ ልጁን ሰጥቶ የሚለው የጥበቡ ነው። እንግዲህ የእግዚአብሔር ዘይቤ ጥበቡ ነው። እንግዲህ ዛሬ እኛ ኢዮቤልዩ ስናከብር በገፍ ሰዎች የሚድኑበት መንገድ የሚፈጠረው፣ አዲስ ሕይወት የሚፈጠርበት መንገድ ነው። ዛሬ በዓለም ያሉ መሪዎች ሁሉ ይህንን አጋጣሚ ተጠቅመው ለሕዝቦቻቸው ወደዚህ አጋጣሚ እንዲገቡ፣ በተለይ በእግዚአብሔር ቃል በክርስትና ዓለም ያሉት፣ ምክንያቱም ይህ አባባል፣ ይህ ታሪክ የአብርሃም ልጆች የሚባሉት በሙሉ ያገኙታል በአንድ በሌላ መልኩ ብዬ አስባለሁ። አብርሃም የሚባሉ አይሁዳውያን አሉ፣ ሙስሊሞች አሉ፣ ክርስቲያኖች አሉ እና በብሉይ ኪዳን ባለው መልእክት ላይ ስለሚገናኙ፣ ይሄ ደግሞ ትእዛዝ ወደ ሁሉም ስለሚደርስ ዛሬ ለምድሪቷ ለዓለማችን እረፍት ልንሰጥና ሁላችንም በእውነት በምህረት መንፈስ አንዳችን በሌላችን ላይ በልጽገን የበላይ የምንሆንበትን አይነት እሳቤውን ትተን አንዳችን ሌሎቻችን የማደግ ምክንያት በሚሆን እሳቤ ውስጥ እንድንገባ የሚጋብዘን ትልቅ ነገር ነው። እንግዲህ ይሄ በስፋት ስናየው ዓለም ለእግዚአብሔር ለሰው ሁሉ ዘር የሰጠው ስጦታ ነው። እንግዲህ ዓለም ሊሰማ ይገባል። እኛም እንደ እግዚአብሔር አገልጋይ እንናገራለን። ሰው ሁሉ ወደ እግዚአብሔር ይመለስ። ሰው ሁሉ ከጦርነት ይረፍ፣ ምድርን እናሳርፍ፣ እጽዋትን ሁሉ እናሳርፍ። ይሄ አንዱ ነው። ከዛም አልፈን ደግሞ ክርስቲያኖች ተብለን የምንጠራው እኛ ደግሞ የክርስቶስ ተከታዮች ብለን የክርስቶስን ትምህርት የምንከተል፣ ክርስቶስ እንግዲህ በሉቃስ ወንጌል የተነገረውን ትንቢት እንዳየነው ጌታ እንደተናገረው የጌታ መንፈስ በእኔ ላይ ነው ብሎ የተናገረው እኔና ክርስቲያኖች የሆንን ሁላችንም የእግዚአብሔር መንፈስ ከእኛ ጋር ከሆነ ስለ አንድነት መስበክ አለብን። ምክንያቱም እኛ ሁላችን በመሰረቱ የክርስቶስ የአካሉ ክፍሎች ነን እና ዛሬ ክርስቲያኖች ተለያዩ ሲባል ወይም በተለያየ መልኩ አንዱ ሌላውን ተጻይ ይሰራል በሚባልበት ሰዓት የክርስቶስ አካል ነው የሚሰነጣጠቀው፣ የሚከፋፈለው። እና ያንን በኤፌሶን ምዕራፍ 4 ላይ የተቀመጠውን የመንፈስ ቅዱስን አንድነት፣ የመንፈስ አንድነት ለመፍጠር ዛሬ ይሄ ጥሪ እኛን እጅግ በጣም ይመለከተናል። ለዚህ ጥሪ መልስ በምንሰጥበት ጊዜ ዓለምን እናሳርፋለን። ዛሬ እኛ ለዓለም ሁሉ ምስክሮች ሆነን በአንድነታችን እነዚህ እርስ በርሳቸው የሚዋደዱ እነማን ናቸው ብሎ ዓለም ከኛ የሚማረውን ነገር እንዲህ ያስፈልጋል። በመሰረቱ አማንያን የምንባል ሁላችን ለዓለም ትልቅ ምስክር ሊሆን ይገባል። በእጃችን ላይ መስቀል የምንይዝ፣ መስቀል ደግሞ ሰላማችን፣ ደህንነታችን፣ ጽድቃችን ነው የምንል። ስለዚህ በእውነት ኢዮቤልዩ የእረፍት ጊዜ ስንል የማሰላሰልም ጊዜ ነው። የማሰላሰል የማዳመጥም ጊዜ ነው። አንዳንድ ጊዜ በተለይ ሰባኪዎች ስንባል መናገር እንጂ የማዳመጥ እድል ላይኖር ይችላል።
እንግዲህ እንደየ እያንዳንዱ ይወሰናል። ዛሬ ግን እኛም እንድናዳምጥ የምንነግረውን ነገር ከእግዚአብሔር ብቻ የሆነ ከስጋ ያልሆነ፣ ምክንያቱም ከእግዚአብሔር የሆነና ከስጋ የሆነ ይለያል። በሚዛን አይደለም፣ በሰው መንፈስ ሰው በመንፈሱ ይለየዋል። እና ምክንያቱም እረፍት ሲሰጥ፣ ቀውጢ ሲፈጥር፣ ሰላም ሲነሳ ከእግዚአብሔር ሊሆን አይችልም። ንትርክ የሚፈጥር እነዚህ ነገሮች ከእግዚአብሔር ሊሆን አይችልም ብለን እናያለን። አሁን እንግዲህ የክርክሩን ለማምጣት ሳይሆን የእግዚአብሔር ቃል ሲናገር ከእግዚአብሔር ጋር ሊከራከር የሚችል ማንም የለም። እንደ አጋጣሚ አሁን የምናነሳው የኢዮቤልዩ ጉዳይ በእግዚአብሔር ቃል ላይ የተጻፈ ነገር ነው ያለውና ያንን ምናልባት በተለያየ መልኩ ልናቀርበው ልንል እንችላለን። ኢዮቤልዩ ከቃሉ ጀምሮ ከእግዚአብሔር ቃል የተወሰደ ነው። ለእናንተ ኢዮቤልያችሁ ይሁን፣ የእግዚአብሔር ቃል ይሄ አስራታችሁ ይሁን እያለ ሲናገር አስራት የእግዚአብሔር ቃል እንደሆነ ይናገራል። ይሄ ሰንበታችሁ ይሁን ሲል ሰንበት የእግዚአብሔር ቃል እንደሆነ ይናገራል። በሰንበት ምን ማድረግ እንዳለብን ይናገራል። ኢዮቤልያችሁ ይሁን ሲል ደግሞ በኢዮቤልዩ ምን እንዳለብን እንደምናደርግ ይናገራል። እና ይህንን ታላቅ የመዳን ቀን፣ እውነት የመዳን ዓመት፣ እዚህ ላይ ስናወራ ዓመት ስለሆነ የመዳን ዓመት ትልቅ ዋጋ ልንሰጠው ይገባል። በተለይ አጥብበን ስናየው ዛሬ እንደ ኢትዮጵያውያን በእውነት እግዚአብሔር አሁን ባለንበት ሁኔታ በጣም የሚያስደስተው የሚደሰትበት ነው ሁኔታ ያለ ነው ወይስ አይደለም? እግዚአብሔር ለእኛ እንድንመለስ ይጠይቀናል ወይስ አይጠይቀንም? በእውነት ልናሰላስል ራሳችን ልንጠይቅ ይገባናል። አሁን ያለንበትን ሁኔታ በደንብ አሰላስለን፣ ምክንያቱም የእግዚአብሔር እቅድና ዓላማ በምንም በሚያቅድበት፣ በሚያስብበት፣ በሚያልምበት ጊዜ አይሳሳትም፣ አይሳሳትም። ለእኛ ደግሞ ለመልካም ነው። እውነት ለመናገር ለደስታችንም ነው፣ ለደስታችንም ነው። ይሄ በፈረንጆቹ አቆጣጠር የመጣው ኢዮቤልዩ ቢሆንም ባሉት አጋጣሚዎች ሁሉ እንጠቀማለን። በእኛ አቆጣጠር ደግሞ ኢዮቤልዩ ሲመጣ በዚያን ጊዜም እንጠቀማለን። በሁሉም ባሉት አጋጣሚዎች ለእድገታችን፣ ለፍቅራችን፣ ለአንድነታችን፣ ስጋት የሌለበት ሕይወት የምንኖርበት፣ እንግዲህ በዚህ ምድር ላይ የምንቆየው ለዘላለም አይደለም እና የበለጠ የተሻለ ጊዜና የተሻለ ሰላም ያለበትን ሕይወት እንደምንጠብቅ እናውቃለን። ነገር ግን መነሻው ከዚሁ ዓለም ነው እና በእውነት በመጀመሪያ ክርስቲያኖች እንቅፋት የሆነው መሰናክል የሆነውን ሕይወታችን ያውም መለያየታችንን ትተን ወደ ህብረት የምንሄድበትን ስራ መጀመር መቻል አለብን። እንግዲህ ያ አባባል ያው መጀመሪያ ያው ውይይት ነው የሚጀምረው፣ ውይይት ነው። ለዚያ ልባችንን መክፈት እና በእውነተኛ ውይይት እውነት አንዱ ሌላውን በትክክል የሚያውቅበትን መንገድ እና ምናልባት በተሳሳተ መንገድ ያየንበት አንዳችን ላይ ያየንበት መንገድ ካለ ለመለወጥ ነው። እንግዲህ መቀራረብ በዛ ነው የሚጀምረው። ለዚህ ነው ወደ እግዚአብሔር የበለጠ መቅረብ የሚባለው። ወንድሞችን ትቼ እኔ ብቻዬን ወደ እግዚአብሔር ልቀርብ አልችልም እና የጽድቅ ስራ፣ የፍቅር ስራ፣ የእርቅ ስራ፣ የደግነት ስራ፣ የምህረት ስራ፣ የይቅርታ ስራ እያደረግኩ ሲሄድ ወንድሞቼንም እህቶቼንም ሁሉንም በምንም ነገር ሳለይ በእምነትም በጎሳም ሳለይ ወደ እግዚአብሔር ስንሄድ በእውነት ትልቅ ጉዞ ነው። እንግዲህ የተስፋ ጉዞ ነው ፓፓ ያሉት። ተስፋው ደግሞ የሚያሳፍር አይደለም። እግዚአብሔር ራሱ ተስፋችን ነው፣ አያሳፍረንም። ይህንን የተስፋ ጉዞ በእውነት የእምነት ጉዞ፣ የማመን ጉዞ፣ በክርስቶስ ካመንን በክርስቶስ ልናምን ይገባናል። ክርስቶስ ልንታመንበትም የሚገባው አምላክ ነው፣ የሚገባው ነውና እኛ ሌላ መታወቂያ የለንም። ክርስቲያኖች ስንባል የክርስቶስ ተከታዮች ነን። ስለዚህም ለብዙዎች እረፍት የምንገኝበትና ሰዎች ሁሉ ተገርመው አፋቸውን በአግራሞት የሚይዙበትን ሁኔታ እንድንፈጥር ይህ እንግዲህ የእግዚአብሔርና የቤተክርስቲያን ጥሪ ነው። እኔም ከዚሁ ጋር አያይዤ ልጠራውም ችለው አደራ ማለት የምችለውም ለራሴ የምነግረው ከዚህ የተለየ ነገር አይኖርም ብዬ ነው።
እውነት ነው። እንግዲህ ርዕሰ ሊቃነ ጳጳሳት የተጠቀሙት የኢዮቤልዩ ዓመት ትልቅ መልእክት ወይም ደግሞ የሚያስተላልፉት የተስፋ ብርሃን እንድናበራ የሚል ጥሪ ነው የሚያስተላልፉት። የተስፋ ብርሃን። ይህን ጥሪ ያደረጉበት ምክንያት ቅድም እንደጠቀሱት እንግዲህ ዓለማችን በተለያየ ምክንያት በዓለማችን ያሉ ሕዝቦች ሁሉ ጭንቀት ላይ ናቸው። ተስፋ በመቁረጥ ላይ ያለ ማህበረሰብ በጣም ብዙ ነው። በዚህ መሀል ነው እንግዲህ እሳቸው እኔ የምመርጠው የኢዮቤልዩ ዓመት ትልቁ ርዕስ እንድናስተነትንበት፣ ቆም ብለን እንድናስብበት እና ራሳችንም በክርስቲያናዊ ሕይወታችን ውስጥ ያለውን ተስፋ አለምልመን የበለጠ በክርስቶስ መታመን እንድንችል፣ ክርስቶስ የሰጠን የማያሳፍር እና ጽኑ የሆነ ተስፋ ነው የሚል ነው። እንግዲህ ከመጽሐፍ ቅዱስም በአዲስ ኪዳንም የምናየው ይሄ ነው። እምነት፣ ተስፋ፣ ፍቅር ብሎ ሐዋርያው ጳውሎስ በቆሮንቶስ መልእክቱ በምዕራፍ 13 ላይ የሚናገረው ያን በእምነት እንድንጸና፣ በእምነት ከጸናን ደግሞ ያ ያመንነው አምላክ ተስፋችን ነው የሚለውንም ለማመልከት ይመስላል። እና የእሳቸውም እንግዲህ የመረጡበት አሁን እንዳነሱትና ተስፋ ሲሉ ደግሞ የተስፋ ብርሃን እንድናበራ ስንል እንግዲህ የመታደስ፣ ተመልሰን በእግዚአብሔር የመታመን፣ መሸበራችንን ትተን በእምነት የመጽናት ምልክት ነው እንግዲህ ወይም ጥሪ ነው የሚያስተላልፉት። እና በዚህ ሂደት ላይ እንግዲህ ርዕሰ ሊቃነ ጳጳሳት የሚያስተላልፉት ይህ ትልቅ ሐዋርያዊ መልእክት ለቤተ ክርስቲያን አደራ ነው የሚሰጡት። ለቤተ ክርስቲያን አባቶች፣ በመላው ዓለም ላሉት ለጳጳሳት፣ ለካህናት፣ ለምእመናን፣ በአመራር ላይ ላሉ ሁሉ ጥሪ ሲያስተላልፉ እንግዲህ ይህ የተጨነቀ ሕዝብ በክርስቶስ ያለው ተስፋ እንዲለመልም ይህንን ጥሪዬን እንድታስተላልፉ ነው የሚለው። እና አሁንም እንግዲህ እንደ ቅድም እንዳነሳ ነው እንግዲህ በጳጳሳት ጉባኤም ደረጃ የኮሚኒኬሽን ኮሚሽን ብዬ አንስቻለሁና የእርስዎ ኃላፊነት የጳጳሳትም ጥሪ እንግዲህ ወደ የሰበካው በሚወርድበት ጊዜ እንግዲህ ይህንን የርዕሰ ሊቃነ ጳጳሳት ትልቁ መልእክት በሁሉም ሰበካዎች መዋቅሮች ውስጥ ተግባራዊ እንዲሆን የሚል እንግዲህ መልእክት ያስፈልጋል። እና ይህንን መልእክት ደግሞ ወደ ሁሉም መድረስ እንዲችል በዚህ አሁን በዚህ ባለው በያዝነው አጋጣሚ ለምእመናን፣ ለሚመለከታቸው አባቶች ይህንን መልእክት ደግሞ ማውረድ፣ ለሌላው ማካፈል እንዳለባቸው ጥሪውን የሚያስተላልፉበትም እድል ይፈጥራል ስላልኩኝ እንግዲህ ይህ ቅድስት መንበር የምትሰጠው ይህ ትልቅ የአገልግሎት ጥሪ በምን ሁኔታ ተግባራዊ ማድረግ አለብን ብለው ያስባሉ? እንግዲህ አሁን የቀረን ጊዜ አጭር ነው። ዝግጅት ጊዜ አድርገን ወደ አገልግሎቱ ወደ በየሰበካው ተግባራዊ የሚሆንበት መንገድ የሚፈለግበት ነው። ርዕሰ ሊቃነ ጳጳሳትም በገና ጊዜ፣ የገና በዓል በሚከበርበት ጊዜ ይህ የቅዱስ ጴጥሮስ ባዚሊካ ሲከፈት ለሙላው ለሁሉም ክርስቲያኖች፣ ለካቶሊካውያን ብቻ ሳይሆን ለሁሉም ጌታችን የመድኃኒታችን ኢየሱስ ክርስቶስ ልደት የሚያከብሩት ሁሉ በዚህ መንፈስ እንግዲህ ኢዮቤልዩን እንዲያከብሩ፣ ያው የምንቆጥረውም እንደ ክርስቲያን እንግዲህ ጌታችን መድኃኒታችን ኢየሱስ ክርስቶስ ከተወለደ 2025 ዓመተ ምህረት ብለን ነው። ያ ዓመተ ምህረት ደግሞ ልደቱን በምናከብርበት ጊዜ አዲስ የምህረት ጊዜ፣ የጸጋ እና የመታደስ፣ ወደ እግዚአብሔር የመመለስ ዓመት እንዲያደርግልን ብለው ነው በገና ጊዜም ይህንን የሚከፈተውና አዲስም ዓመት ስለሚጀምር በእነሱ በፈረንጆቹ ማለት ነው። ለእኛም እንግዲህ ይህ ጥሪ ሲመጣ ያው በራሳችን መዋቅር ይህንን መልእክት ማውረድ ይኖርብናል እና ጥሪውን እንዲያስተላልፉ ብዬ ነው።
እሺ፣ በእውነት ልክ እርስዎም እንዳሉት ያው ባለፈው ሳምንት ትላንትና ያለ የደመደምነው የጳጳሳት ጉባኤ የዚህ የ2017 ዓመተ ምህረት የመጀመሪያው ስብሰባ በዚህ ባለፈው ሳምንት ከሰኞ ማታ ጀምረን የጨረስነው ላይ በእውነት የዓለሙ እንዳለ ሆኖ የሀገራችንም ሁኔታ የሰላም ሁኔታ ያስጨንቀናል። ምክንያቱም እንደ አባት እንደው ለቤተ ክርስቲያን ስራዎችና እንቅስቃሴዎች ብቻ አይደለም፣ ለስብከተ ወንጌል አለመመቻቸቱ መመቻቸቱ ብቻም አይደለም። የሰው ልጅ ሰቆቃው፣ ችግሮች እንግዲህ ከዛሬ ነገ ፖለቲካው ይረጋጋል ብለን በናፍቆት እንጠብቃለን። ምክንያቱም እኛ መንፈሳዊ አባቶች ነን። እንደ መንፈሳዊ አባቶች መንፈሳዊ እረኛ እንደመሆናችን መጠን ሁል ጊዜ የሰው ልጅ ነፍስ የነፍስ እረኞች እንደመሆናችን መጠን ስጋ ሲጎዳ ነፍስ ይጎዳል እና የዚህን ወደ ምልአት እንግዲህ የሰው ልጅ የተሟላ እድገት እንዲያገኝ ጥረት የምታደርግ ቤተክርስቲያን እንደመሆኗ መጠን በዚህ ምንድን ነው ማድረግ ያለብን ብለን እናስባለን። እንግዲህ አባቶች በዋነኛነት ያስቀመጡት ያው ጸሎት የሚባለው ግዴታ የማይቀር ነገር ነው። እያንዳንዱ በግሉ፣ በማህበር፣ በሰበካ፣ በቤተሰብ ለሀገር ሰላም እንድንጸልይ። ይሄ እንዳለ ሆኖ ኢዮቤልዩ ደግሞ ይህንን ተግባራችን የበለጠ ያጠነክረዋል። እንግዲህ ይሄ በር ይከፈታል የተባለው በፈረንጆቹ December 24 በዚህኛው ወር ሮም ያለው የቅድስት መንበር ወይም ደግሞ ቅዱስ ጴጥሮስ ልዩ በር የምትባል የኢዮቤልዩ በር የምትባለዋ እሷ ስትከፈት ይሄን እንግዲህ ይህን አዲሱን ነፃ የምናወጣበትን ለሕዝቦቻችን እናውጃለን። እዛ የማይሄዱ ብዙ አሉ። እዛ ከሄዱ ሰየው ያንን ምሕረት፣ ያንን የኃጢአት ይቅርታ፣ ያንን መታደስ ያገኛሉ። ቤተ ክርስቲያን እሱን ተከትለን እኛም በያለንበት ቤተ ክርስቲያኖቻችን፣ ካቴድራሎቻችን ሊሆን ይችላልና ብቻ በቦታው ያለው ጳጳስ የመረጣቸው ሁለት፣ አንድ፣ ሶስት ብቻ የተሻሉ ለሕዝቡ በርቀት ምክንያት መሄድ እንዳያቅታቸው በተለመደው መልኩ ይህንን በር እንድንከፍት ተደርጓል። እንግዲህ ሁሉም ምእመን በዚህ በር እንዲያልፍ እንመክራለን። በ25 ዓመት አንድ ጊዜ ይህን እድል ሲሰጥ አንዳንድም በየምክንያቱ ከዚህም ሲያጥር እያንዳንዱ ሰው በሕይወቱ ዘመን አንድ ጊዜ እንኳን ይህን የመሰለው ልዩ የምህረትና የእርቅ፣ የሰላም፣ የእረፍት ጸጋ እንዲያገኝ እድል እንዲኖረው ተብሎ ነው እንጂ መጀመሪያ ሲጀመር በ100ኛና በ50ኛው ነው። እንግዲህ 50 ሲሆን ምናልባት አንዳንዶች 50 ላይደርሱ ይችላሉ፣ ላያገኙ ይችላሉ። እና አንዱ የመጀመሪያው ተግባራችን እኛ እንደ ጳጳሳት የምናደርገው ይህንን በሮች በየአካባቢያችን እንከፍታለን። በሁለተኛ ደረጃ እንደ ካህናቶች ምዕመናኖቻቸው የዚህ ጸጋ ተቋዳሽ እንዲሆኑ ማስተማር፣ መስበክና እድሉን እንዲያገኙ እንግዲህ ምክንያቱም ካህን ሲባል መጋቢ ነው። መጋቢ ሲባል ደግሞ የነፍስ የጸጋ መጋቢ ነው። ከዚህ የተሻለ ጸጋ መቼም አይመጣም። ብዙ ጸጋ ምክንያቱም ምስጢራቶች ጸጋዎች ናቸው የምንቀበለው ስጦታዎች፣ ቡራኪዎች በካህናቶች በተለያዩ ጸጋዎች ናቸው። ይሄ ደግሞ ልዩ ጸጋ በእግዚአብሔር ምናልባት የሚፈስ ጸጋ እንደሚወርድ ወንዝ ከዓመቱ እስከ ዓመቱ ድረስ እዚህ ውስጥ ሰው ሊዋኝበት ይገባል እና ካህናቶች ይህን ነገር እንዲያስተምሩ ይገባል። በእውነት ለመናገር ምእመናኖቻችንም ይሄ ዋጋ የማይከፈልበት ጸጋ ስለሆነ ሁላችን ልንሻማው፣ ሌሎችም እንዲሳተፉ የምናደርግበት መንገድ ቢያንስ ቢያንስ ለሌሎች ጥሩ ምስክር በመሆን ሕይወታቸው ላይ ጥሩ ውሳኔ እንዲያደርጉ ልንረዳቸው እንችላለን። ስለዚህ ጥሪው ሰፊ ነው። ጥሪው ብዙ ነው እና በሰፊው ደግሞ በምእመን ደረጃ ስንመለከት እንግዲህ የተስፋ ተጓዦች ነው የምንለው። ምናልባት በውስጣችን ፈተና የበዛብን ካለን ተስፋ አያሳፍርም ተብሏል። ተስፋ አያሳፍርም በሮሜ መልእክት ላይ ምዕራፍ 8 እንደምናገኘው ቁጥር 24 ላይ በተስፋ ድነናልና ነው የሚለው። በተስፋ ድነናልና ተስፋ የሚደረግበትም ነገር የሚያዝ የሚጨበጥ ነገር አይደለም። ነገር ግን የዳነው በተስፋ ነው። ይሄ እንግዲህ ተስፋው ደህንነታችንን የሚያረጋግጥልን ከሆነ ዛሬ እኔ የሚያስጨንቀኝ ምክንያት የለም። ስለዚህ ለብዙዎች እርቅን እንድንሰጥ፣ ለእርቅ ደፋሮች እንድንሆን፣ ጨካኞችም እንድንሆን፣ በራሳችን ጭካኔ በራሳችን ላይ ነው። ለምህረትም ጨካኞች እንድንሆን፣ ምናልባት እናቴን፣ አባቴን፣ የቅርብ ዘመዴን የምወደውን ሕይወት አልፎብኝ ሊሆን ይችላል። ምናልባት ሕይወት እኔን ያቆሰለኝ ውስጤን ያደማው የአንድ ሰው የሁለት ሰው የሶስት ሰው ሞት ሳይሆን የህብረተሰብ ሞት ሊሆን ይችላል። መንደር ሊሆን ይችላል የጠፋው፣ ታሪክ ሆኖ የቀረም ሊኖር ይችላል። ነገር ግን ለመማር ጨካኞች መሆን ይጠበቅብናል። የሚማረው ሰው እስኪቀበል ድረስ ወይም ደግሞ እስኪያምን ድረስ መጠበቅ ላይኖርብን ይችላል። ጥሪው ከባድ ነው። ምክንያቱም ጠሪው እግዚአብሔር ነው። ጠሪው ፈጣሪ ነው። ስለዚህ እድሉ ተከፍቷል፣ በሩ ተከፍቷል። አንድ ዓመት ጊዜ አለ። ስለዚህ በሆነ ለመናገር እስከ መጨረሻው ሰከንድና ደቂቃ ድረስ መጠበቅ ያለብን አይመስለኝም። በእግዚአብሔር ነገር በእግዚአብሔር በኩል ማለት ነው የፍቅሩን ስፋት ገልጾልናል። የምህረቱን መጠን የማይለካ እንደሆነ በዚህ በኢዮቤልዩ ገልጾልናል እና በእውነት በዚህ ነገር ልባቸው ደንድኗል እንደተባለው በዕብራዊ መልክ ላይ ልባቸው ደንድኗል፣ ወደ እረፍቴ እንዳይገቡ ማልሁ የምንባል ሰዎች መሆን የለብንም። በልበ ደንዳንነት ይህንን የተከፈተውን በር ችላ እንዳንል ቅድም እንዳልኩት እንደ ጳጳስ ያለብን ኃላፊነት እንደ መሪም ደግሞ የሀገር መሪም የእውነት ይህንን እድል ሊጠቀሙ ይገባል ብለን ምናልባት እንደ እምነት እንደ ክርስቲያን የእግዚአብሔር ቃል እንደምናምን ቅድም በሰፊው እንዳልኩት የአብርሃማውያን የምንባሎች ሁሉ ልንካፈለው ስለሚገባን በዚህ ነገር የኛ አይደለም የምንለው ነገር አይደለም። በመሰረቱ ሰላም ለሁላችንም ነው፣ ፍቅር ለሁላችንም ነው፣ ውስጣዊም ውጫዊም ሰላም። ስለዚህ ይሄ ጥሪ በመመለስ በመደገፍ እኔም እንደ ካቶሊክ ቤተክርስቲያን የእግዚአብሔርን ይህንን ልዩ ጥሪ ማስተጋባት ትፈልጋለች እና በቅርቡም ለምዕመናኖቻችን በሙሉ የዚህ ጳጳሳት ጉባኤ ፍሬ የሆነውን መልእክቶች የሚተላለፉ አሉ። እሱም በጊዜው ይተላለፋል። ገና እየደረሰ ነው። ጌታ ሕፃን በመካከላችን ይገኛል። እግዚአብሔር እንደኛ ሰው ሆኖ ኃጢአት ሳይኖርበት እንደ ኃጢአተኛ ሆኖ በመካከላችን ለመገኘት ደፋር ከሆነ፣ ዙፋኑን ትቶ ወደ እኛ ለመምጣት ደፋር ከሆነ፣ እኛ የትኛው ዙፋን ነው እንዳይወሰድብን የምንፈራው? ለመማር፣ ምሕረትን ለመቀበል፣ ምሕረትን ለመስጠት፣ ሁሉን ነገር አዲስ አደርጋለሁ ካለው እግዚአብሔር ጋር ተባብረን ሁሉን ነገር አዲስ ለማድረግ የኋላችንን ትተን የዛሬውን እየኖርን ወደፊት ምንም የማይጎድለውን ተስፋ ለመቀበል ዝግጁዎች መሆን አለብን ብዬ ማለት እወዳለሁ። በዚህ ሁላችንም እንተባበር፣ ራሳችንን እናሸንፍና የተስፋውን ጉዞ ተያይዘን እንጓዝ ማለት እወዳለሁ።
እግዚአብሔር ይስጥልን አባታችን። በዚህ እንግዲህ በኢዮቤልዩ ዓመት በዚህ በኢትዮጵያ በሀገራችን በካቶሊክ ቤተክርስቲያን ያሉት ምዕመናን በካህናት በጳጳሳት ተመርተው በተቻለ መጠን ይህ ርዕሰ ሊቃነ ጳጳሳት የሰጡን ሐዋርያዊ መልእክት ለክርስቲያናዊ ሕይወታችን ጉዟችን በሚጠቅም መልኩ እንድንጠቀምበት አደራ እያስተላለፉ ነው በጳጳሳት ጉባኤ ስም። እና በዚህ ደግሞ ዓመት ወደ ሮም ወደ ቅድስት መንበር ንግደት አድርገው በቅዱስ ጴጥሮስ ባዚሊካ የሚከፈተው በር እንደዚሁም ደግሞ በቅዱስ ጳውሎስ መቃብር ስም የተሰራ የተሰየመ ቤተክርስቲያን እዚያም እንደዚሁ የምህረት በር ይከፈታል እና በእነዚህ በሁለት በሮች በማለፍ እንግዲህ የእግዚአብሔርን ምሕረት የሚለምኑበት ከመላው ዓለም የሚመጡ ከዚህም ከኢትዮጵያም ሄደው ተወክለው እንደዚሁ ጸሎት የሚያደርጉ ጥሪ ተደርጓል። እንደዚሁም በሀገራችንም በተለያዩ ሰበካዎች በጳጳሳት በሚወሰን ሁኔታ የምህረት በር በካቴድራሎች እንደሚከፈትና እነዚህም ምዕመናን በጸሎታቸው በዚህ ዓመት በልዩ ሁኔታ በቤተ ክርስቲያን እግዚአብሔር ምሕረትን እንዲያወርድ የጸጋ ዓመት እንዲያደርግ እና በተቻለ መጠን ደግሞ ይህ የተስፋ ነጋዴያን ናችሁ ተብለን እንግዲህ በርዕሰ ሊቃነ ጳጳሳት የተሰጠንን ያ የተስፋ ነጋዴያን መሆናችንን የበለጠ ወደ እግዚአብሔር የምንቀርብበት፣ እግዚአብሔርን የምናዳምጥበትና እሱን የምናመልክበት ዓመት እንዲያደርግልን፣ በእምነት የምንጸናበት እና መንፈሳችንን ከፍተን ደግሞ እርስ በርሳችን በፍቅር የምንተያይበት ዓመትም እንዲያደርግልን ጭምር እንግዲህ መልእክቶን እያስተላልፉ ነው። እና በዚህም በአዲስ አበባ ሰበካ በካቴድራል እንግዲህ በሮም በሚከፈትበት ጊዜ እንደዚሁ የምህረት በር በሰበካ ደረጃ የሚከፈት ይሆናል ካቴድራል። በዚህ ጊዜም በልዩ ሁኔታ ምዕመናን ምልክትነቱን አይተው በጸሎት እንዲተጉ ለመጠየቅም ጭምር ነው እና ርዕሰ ሊቃነ ጳጳሳት የሰጡትን መልእክትም ለማድረግ ለኢትዮጵያም በአጠቃላይ በሚታይበት ጊዜ ያለንበትም ሁኔታ በማየት እንግዲህ የበለጠ አሁን ትልቁም ጥሪ ተስፋ መቁረጥ እንደሌለና በተቻለ መጠን የሰላም እንዲሰፍን እና ያ ሰላም ደግሞ የሚመጣው እያንዳንዱ ዜጋ እያንዳንዱ በእግዚአብሔር አምሳል የተፈጠረ ሁሉ ወደ እግዚአብሔር የሚመለስበትም ጥሪ ነው በአንድ በኩል። እና በተለይ ደግሞ ርዕሰ ሊቃነ ጳጳሳት በመልእክታቸውም የሚያነሱት የምህረት ሲባል ያው ፍትህ አንድ ትልቁ ነገር ነውና የፍትህ ስራ በተለይ ፍትህ በተጓደለባቸው ቦታዎች እንግዲህ ፍትሐዊነት እንዲኖር በዚህም ላይ ተሳታፊ የሆኑ ሁሉ ራሳቸውንም እንዲያስቡ፣ በዚያ በፍትህ በጎደለበት ቦታ እና እነሱ አስተዋጽኦ እንኳ ባያደርጉ ያላደረጉ ሁሉ ደግሞ እግዚአብሔር ፍትህ እንዲያመጣ ለመሪዎችም እንደዚሁም በእምነትም ደረጃ ይሁን በሌላ ደረጃ በአስተዳደር ላይ ያሉትም ሁሉ ወደ እግዚአብሔር በመመለስ የእሱ ጥበብ በእነሱ ላይ እንዲሆን የመጸለይ ኃላፊነትም አለብን። ምክንያቱም ምሕረት ሲባል እንግዲህ መግቢያው ላይ ሲናገሩ እንደነበረው በብሉይ ኪዳንም እንግዲህ ምሕረት የሚመጣው እኛው በዓለም ላይ የምንኖር ሁላችንም የእግዚአብሔር ምሕረት ምስክሮች የምንሆነው ያው በፍትህ፣ በእግዚአብሔር ፍቅር በመኖር፣ እውነትን በመናገር፣ የእግዚአብሔር እውነት ነውና ከእውነት የሚገኘው የእሱ ቃል በማስተንተን የሚኬድበት ጉዞ የተስፋ ጉዞ እንዲሆን ነውና ርዕሰ ሊቃነ ጳጳሳትም ይህንን ሁሉ ሲናገሩ የእመቤታችን የቅድስት ድንግል ማርያም አማላጅነትም ከቤተ ክርስቲያን ጋር እንደሆነ እና የእሷ የተስፋ እናት ናት፣ የፍቅር እናት ናት፣ የሰላም እናት ናት፣ የምህረት የሚያደርገው ክርስቶስ እናት ስለሆነች፣ የምህረት እናት ስለሆነች ያ ምህረት እንድታስገኝልን ወደ እርሷም አማላጅነት እንድትጸልዩ የሚልም ጥሪ አቅርበዋል። እና ይሄ እንግዲህ ትልቅ ሁኔታ ነው በቤተክርስቲያናችን። እና ምናልባትም በዓመቱ ሂደት ላይ ተመልሰንም እንግዲህ የጳጳሳትን መልእክት በሚወጣበት ጊዜ ለሀገራችን በሚሆን መልኩ ይህ የተስፋ ነጋዲያን የሚለው መልእክትም በተወሰነ ደረጃ ይቀርብ ይሆናል እና ያንንም ይዘን ምናልባት በሌላ ጊዜ በሌላ ፕሮግራም እንገናኝ ይሆናል ብዬ አስባለሁ። አሁን ለሰጡን ሰፋ ያለ ማብራሪያ፣ ገለጻ እና መልእክት እጅግ ላመሰግን እወዳለሁ። እግዚአብሔር ያክብርልን። እግዚአብሔር የአገልግሎት ዘመኖን ከጤና ጋር ያርዝምልን እንላለን።
እኔም እግዚአብሔር ይስጥልኝ፣ አመሰግናለሁ። በእውነት ይህንን እድል አግኝቼ ለዚህ፣ ምክንያቱም የአባቶች ሀሳብ በይበልጥ ሌሎች አጋጣሚዎች ስላሉ የበለጠ ይነገራል። በእውነት የእግዚአብሔር ቃል አማኞች በመሆናችን ምክንያት በእውነት የዚህ እድል ተካፋዮች ሆነናል እና በዚሁ አጋጣሚ ሁላችንም የተጠራን ሁላችን ሌሎች ልክ ማቴዎስ ወንጌል ላይ ምዕራፍ 5 ላይ መልካም ስራችሁን አይተው በሰማይ ያለው አባታችሁን እንዲያመሰግኑ እንግዲህ መልካም ስራ እንድንሰራ በቁጥር 10 ተጠቅሷልና እውነት ይህንን የተስፋ ጉዞ በተስፋ፣ በምህረት፣ በደግነት፣ በቸርነት ስንጓዝ በእርግጥ ያው ፍትህ እንዳለ ነው። ፍትህ አይዘለልም፣ አይታለፍም እና ያም እንዳለ ሆኖ ግን ይህንን ልብ መክፈት አለብን። ለምህረት ቦታ መክፈት አለብን። እግዚአብሔር አምላክ እንግዲህ ጥበቡን፣ ኃይሉን፣ ችሎታውን፣ መረዳቱንም ይስጠን ላለሁኝ። በአባቶች ስም እኔም ደግሞ ሰላምን ለሁላችሁ መልካምን ነገር እመኛለሁ። እግዚአብሔር ጥበቡን ይስጠን እላለሁ።
እግዚአብሔር ይስጥልን አባታችን፣ እግዚአብሔር ይስጥልን። በድጋሚ የተከበራችሁ የሰላም ካቶሊክ ቲቪ ተመልካቾች፣ እንግዲህ ዛሬ ከብፁዕ አቡነ ልሳነ ክርስቶስ የባህር ዳር ደሴ ሀገረ ስብከት ጳጳስ እና በጳጳሳት ጉባኤ ደግሞ የኮሚኒኬሽን ኮሚሽን የበላይ ጠባቂ አባት ያደረግነው ቃለ መጠይቅ በዚህ እናጠናቅቃለን እና የአነሳነው ርዕስ ፊት ለፊታችን ያለው የኢዮቤልዩ ዓመት የሚከበርበት ሁኔታ ምክንያት በማድረግ የሰጡን ማብራሪያ ነበር። እንግዲህ እግዚአብሔር አምላክ በእምነት፣ በተስፋ፣ በፍቅር የምትጓዝ እቺ የካቶሊካዊት ቤተ ክርስቲያን አሁንም እሱ ጠብቆ በዚህ በምህረት ዓመት፣ በኢዮቤልዩ ዓመት የበለጠ ምእመናኖቿ በእምነታቸው የጠነከሩ፣ ተስፋቸው የጸኑ እና በፍቅር ደግሞ እርስ በርሳቸው የሚተያዩ ካቶሊካውያን የሚኖሩበት አገር እንዲያደርግልን እና ከነሱ በምናገኘው ደግሞ መመሪያ መሰረት በዚህ በምህረት ዓመት ውስጥ ወይም ደግሞ በኢዮቤልዩ ዓመት ውስጥ የተለያዩ ልዩ ልዩ መርሃ ግብሮችን በማድረግ የምንሰራ ይሆናል። እግዚአብሔር አምላክ በያለንበት የምንሰጠው አገልግሎት ይባርክልን። ሰላም እንሆን።